በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትዳር አንድምታው ቅዱስ ዮሐንስ አፈወርቅ እንዳስተማረው። ትርጉም ከመምህር ሽመልስ መርጊያ። መግቢያ። የቅዱስ ዮሐንስ አፈወርቅ ሕይወትና ሥራዎቹ ባጭሩ። በ339 ዓመተ ምህረት፣ አንዳንዶች በ336 ዓመተ ምህረት የሚሉም አሉ፣ በሶርያ ዋና ከተማ በነበረችው በአንጾኪያ አንድ አንደበተ ርቱዕ፣ ቀጥተኛ፣ እውነተኛ፣ ጻድቅ፣ መንፈስ ቅዱስ የቃኘው የተባረከ ልጅ ተወለደ። አባቱ በጊዜው ከፍተኛ የጦር መኮንን ሲሆን ስሙ ሲፋኖዲስ ይባላል። እናቱም አትናሲያ ትባላለች። ሁለቱም ክርስቲያን የመሰሉ ሳይሆኑ የሆኑ ክርስቶስንም የለበሱ ወላጆች ነበሩ። ልጃቸውን ዮሐንስ ብለው ጠሩት። ወላጅ አባቱ ዮሐንስ ጨቅላ ሕፃን ሳለ አረፈ። በጊዜው ገና የ20 ዓመት ወጣት የነበረችው እናቱ አትናሲያ ልጇን ዮሐንስን በክርስቲያናዊ ሥነ ምግባር ኮትኩቶ የማሳደግ ኃላፊነት በእርሷ ጫንቃ ላይ ወደቀ። ዕድሜው ለትምህርት ሲደርስ በጊዜው ታዋቂ ፈላስፋ ወደ ነበረው ወደ ሊባኖስ ላከችው። ነገር ግን በ18 ዓመቱ በጊዜው የአንጾኪያ ሊቀ ጳጳስ በሆኑት አቡነ መላጢዮስ ግፊት ተርሴስ ከሚገኘው መንፈሳዊ ትምህርት ቤት ዲያድርስ ከሚባለው መምህር የመጽሐፍ ቅዱስን ትርጓሜ አጠና። ትምህርቱን እንዳጠናቀቀ ከቤት ውስጥ የብሕትውና ሕይወትን መምራት ጀመረ። ወደ አንጾኪያ አቅራቢያ ወደሚገኘው ዋሻም በመሄድ የብሕትውናውን ሕይወት አጠናክሮ ለመቀጠል አሰበ። እናቱ በዕድሜ ገፍታ ስለነበረች ግን ልጇ ጥሏት እንዳይሄድ ለመነችው። በ362 ዓመተ ምህረት በጊዜው የአንጾኪያ ሊቀ ጳጳስ በሆነው ፍላቢያኖስ የድቁና በኋላም የቅስና ሹመት ተቀበለ። በአንጾኪያ የምትገኝ ቤተ ክርስቲያንም ለ12 ዓመታት አስተማረ። ዝናውም በምስራቅ ባሉ አብያተ ክርስቲያናት ዘንድ ተሰማ። በዛም ሳለ ነበር አፈወርቅ ወይም ክሪሶስቶም የሚለውን የማዕረግ ስም ያገኘው። በ389 ዓመተ ምህረት የቆስጠንጠንያው ፓትርያርክ ሲያርፍ በእርሱ ምትክ ቅዱስ ዮሐንስ አፈወርቅ ፓትርያርክ ሆኖ ተሾመ። ቅዱስ ዮሐንስ አፈወርቅ ለእግዚአብሔር እንጂ ለሰው ፊት የማያደላ ስለነበር በቅዱስ ድፍረት በጊዜው የነበሩት ነገሥታትና መሳፍንት በድለው ሲያገኛቸው ይገሥጻቸው ነበር። የቅዱስ ዮሐንስ አፈወርቅ ሁነኛ ተቃዋሚ የነበረችው ንግሥት አውዶክሲያ ነበረች። ቅዱስ ዮሐንስ አፈወርቅን ትጠላበት የነበረበት ዋናው ምክንያት ድሃ የምትበድል በመሆኗ በዋልጌነቷ በግልጽ ይገሥጻት ስለነበረ ነው። በአንድ ወቅት ቅዱስ ዮሐንስ አፈወርቅ በቤተ ክርስቲያን የቅዳሴ ሥነ ሥርዓትን እየፈጸመና 3000 ንዑሰ ክርስቲያናትን ሊያጠምቅ እየተዘጋጀ ሳለ ሥርዓቱን ለማወክ በማሰብ ንግሥት አውዶክሲያ ከብር የተሠራ ጣዖት አሰርታ በቤተ ክርስቲያኗ አጠገብ በማቆም ጣዖት አምላኪያንን ሰብስባ በቤተ ክርስቲያናቱ የሚፈጸመውንና የሚከናወነውን ሥርዓት አምልኮ ማወክ ጀመረች። ቅዱስ ዮሐንስ አፈወርቅ ድርጊቷን በግልጽ በመቃወም በሕዝቡ ፊት ገሠጻት። እርሷም በሕዝቡ ፊት አዋርዶኛል ስትል ለንጉሥ አርቃንዲዮስ ከሰሰችው። እርሱም የቅዳሴውን ሥነ ሥርዓት እንዲቋረጥ ትእዛዝ ሰጠ። ቅዱስ ዮሐንስ አፈወርቅ ግን ትእዛዙን በግልጽ ተቃወመ። በዚህም ምክንያት የንጉሥ ወታደሮች የቤተ ክርስቲያኒቱን ቅጥር ጥሰው በመግባት ከ3000 ንዑሰ ክርስቲያናትን ደም እንደ ጎርፍ አፈሰሱ። ቅዱስ ዮሐንስ አፈወርቅንም ሊገድሉት ሲሞክሩ ሕዝቡ እርሱን ወደ ቤተ ክርስቲያን ይዘው በመግባት ከሞት ታደጉት። ይህ የሆነው በ394 በዕለተ ቀዳሚት ነበር። ቅዱስ ዮሐንስ አፈወርቅም ሁከቱን ለማብረድ ሲል ወደ ኒቅያ ተሰደደ። ከጥቂት ወራት በኋላ አውዶክሲያ ሞተች። እርሱም ወደ መንጎቹ ተመለሰ። ቢሆንም በ399 ዓመተ ምህረት በንጉሥ ትእዛዝ ወታደሮቹ የቅዱስ ዮሐንስ የጵጵስና ቆብ በማስወለቅ በባዶ እግሩ ፀሐይና ዝናብ ቁርና ብርድ እየተፈራረቀበት ፒቲየስ ወደምትባል የግዞት ቦታ ይዘውት ተጓዙ። ነገር ግን ስቃዩን መቋቋም ስላልቻለ መስከረም 14 በ399 ዓመተ ምህረት ጳንጦስ በምትባል ስፍራ አረፈ። የቅዱስ ዮሐንስ አፈወርቅ የመጨረሻ ቃል ስለ ሁሉ ነገር ክብር ለእግዚአብሔር ይሁን የሚል ነበር። ቅዱስ ዮሐንስ አፈወርቅ ከብሉይም ከአዲስም የተረጎማቸው መጽሐፍ ሲኖሩ ከእነዚህ ውስጥ ማቴዎስ ወንጌል፣ ዮሐንስ ወንጌል፣ የጳውሎስ መልእክታት ይገኙበታል። ከእነዚህም በተጨማሪ 238 መልእክታትን ማለትም ጦማሮችን በስደቱ ጊዜ ጽፏል። 21 ድርሳናት በጣዖት አምልኮ ዙሪያና የእግዚአብሔርን የማይመረመር ባህሪ በተመለከተ አርዮሳውያንና አይሁድን በመቃወም ጽፏል። በቤተ ክርስቲያናችን ውስጥ የዕብራውያንን መልእክት የተረጎመበት ድርሳኑና የተግሣጽ መጽሐፍቱ ሲገኙ በጥንት የቤተ ክርስቲያናችን ሊቃውንት ዘንድ እርሱ የጻፋቸው መጽሐፍት እንደሚታወቁ ከሃይማኖተ አበው መጽሐፍ ላይ ማረጋገጥ እንችላለን። ቢሆንም ከጠቀስናቸው መጽሐፍት ውጪ ቀሪዎቹን የቅዱስ ዮሐንስ አፈወርቅን ሥራዎች በገበያ ላይ አናገኛቸውም። እኔም ከዮሐንስ አፈወርቅ ሥራዎች መካከል በማንኪያ ያህል ጨልፌ በትዳርና ተዛማጅ ጉዳዮች ዙሪያ ከጻፋቸው ውስጥ ጥቂቱን ወደ አማርኛ መልሼ እነሆ ብያችኋለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።